عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات، وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. رواه البخاري ومسلم.
የሙእሚኖች መሪ የሆነው ዑመር ኢብኑል ኸጣብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አለ። ስራዎች ሁሉ የሚመዘኑት በንያ ነው። ሁሉም ሰው ያሰበው ነገር አለው። ሰው ሁሉ ደግሞ ያሰበውን ነገር ያገኛል። ስደቱ ወደ አላህና ወደ መልእክተኛው ከሆነ ስደቱ ወደ አላህና ወደ መልእክተኛው ይሆንለታል። ስደቱ ደግሞ ሊያገኛት ወደሚፈልጋት ዓለም ወይንም ሊያገባት ወደሚፈልጋት ሴት ከሆነ ስደቱ ወደ ተሰደደለት ምክንያት ይሆንለታል። ሐዲሱን ቡኻሪና ሙስሊም ዘግበውታል።
عن عمر رضي الله عنه قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم، إذ طلع علينا رجل شديد بياض الثياب، شديد سواد الشعر، لا يرى عليه أثر السفر، ولا يعرفه منا أحد، حتى جلس إلى النبي صلى الله عليه وسلم، فأسند ركبتيه إلى ركبتيه، ووضع كفيه على فخذيه، وقال: يا محمد، أخبرني عن الإسلام. فقال رسول الله صلى الله عليه وسلم: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله، وتقيم الصلاة، وتؤتي الزكاة، وتصوم رمضان، وتحج البيت إن استطعت إليه سبيلا. قال: صدقت. فعجبنا له يسأله ويصدقه. قال: فأخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر، وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه، فإن لم تكن تراه فإنه يراك. قال: فأخبرني عن الساعة. قال: ما المسؤول عنها بأعلم من السائل. قال: فأخبرني عن أماراتها. قال: أن تلد الأمة ربتها، وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان. ثم انطلق، فلبثت مليا ثم قال: يا عمر، أتدري تدري من السائل؟ قلت: الله ورسوله أعلم. قال: فإنه جبريل أتاكم يعلمكم دينكم. رواه مسلم.
የሙእሚኖች መሪ የሆነው ዑመር ኢብኑል ኸጣብ እንዲህ አለ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለ በጣም ጥቁር ፀጉር ያለው፣ በጣም ነጭ ልብስ የለበሰ፣ የመንገደኛ ምልክት የማይታይበት፣ ከኛ ውስጥም ማንም የማያውቀው ሰውዬ ብቅ አለና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀመጠ። ጉልበቱን ከጉልበታቸው ጋር አገጣጠመ። መዳፉንም ታፋው ላይ አስቀመጠ። ከዚያም አንተ ሙሐመድ ሆይ ስለ ኢስላም ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢስላም ማለት በእውነት የሚመለክ ጌታ አንድ አላህ ብቻ ነው ብሎና ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ሶላትን በወቅቱና ቀጣይነት ባለው መልኩ መስገድ፣ ዘካን ማውጣት፣ ረመዳንን መጾም፣ የአላህን ቤት ከቻልም መጎብኘት። ሰውየውም እውነት ተናገርክ አለ። ዑመርም እንዲህ አለ፣ በሱ ተገረምን። እሳቸውን ይጠይቃል፣ መልሶ እውነት ተናገርክ ይላቸዋል። ከዚያም ሰውየው ቀጠለና የሙእሚኖች መሪ የሆነው ዑመር ኢብኑል ኸጣብ እንዲህ አለ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለ በጣም ጥቁር ፀጉር ያለው፣ በጣም ነጭ ልብስ የለበሰ፣ የመንገደኛ ምልክት የማይታይበት፣ ከኛ ውስጥም ማንም የማያውቀው ሰውዬ ብቅ አለና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀመጠ። ጉልበቱን ከጉልበታቸው ጋር አገጣጠመ። መዳፉንም ታፋው ላይ አስቀመጠ። ከዚያም አንተ ሙሐመድ ሆይ ስለ ኢስላም ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢስላም ማለት በእውነት የሚመለክ ጌታ አንድ አላህ ብቻ ነው ብሎና ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ሶላትን በወቅቱና ቀጣይነት ባለው መልኩ መስገድ፣ ዘካን ማውጣት፣ ረመዳንን መጾም፣ የአላህን ቤት ከቻልም መጎብኘት። ሰውየውም እውነት ተናገርክ አለ። ዑመርም እንዲህ አለ፣ በሱ ተገረምን። እሳቸውን ይጠይቃል፣ መልሶ እውነት ተናገርክ ይላቸዋል። ከዚያም ሰውየው ቀጠለና ስለ ኢማን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢማን ማለት በአላህ ማመን፣ በመላኢኮች ማመን፣ በመጽሐፍት ማመን፣ በመልእክተኞች ማመን፣ በመጨረሻው ቀን ማመን፣ በአላህ ውሳኔ ከፋም በጀም ማመን። ሰውየውም እውነት ተናገርክ አለ። ከዛም ሰውየው ቀጠለና ስለ ኢሕሳን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢሕሳን ማለት አላህን እንደምታየው አድርገህ ልታመልከው ነው። አንተ ባታየውም እሱ ያይሃልና። ከዛም ሰውየው ቀጠለና የየውመል ቂያማ ሰዓቷን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ተጠያቂው ከጠያቂው የበለጠ የሚያውቅ አይደለም። ከዛም ሰውየው ቀጠለና የየውመል ቂያማ ምልክቶቿን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ባሪያ ጌታዋን ልትወልድ ነው። በባዶ እግራቸው የሚሄዱ፣ እርቃናቸውን የነበሩ፣ ድሆች የነበሩ የፍየል ጠባቂዎች ህንፃ ለመስራት ሲሽቀዳደሙ ልታይ ነው። ከዛ በኋላ ሰውየው ሄደና ብዙ ቆየን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አንተ ዑመር ሆይ ጠያቂው ማን እንደሆነ ታውቃለህን? ዑመርም አላህና መልእክተኛው ይወቁ በማለት መለሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የመጣው እኮ ጅብሪል ነው፣ ሃይማኖታችሁን ሊያስተምራችሁ መጣችሁ። ሐዲሱን ሙስሊም ዘግቦታል።
عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله، وأن محمدا رسول الله، وإقام الصلاة، وإيتاء الزكاة وحج البيت وصوم رمضان. رواه البخاري ومسلم.
አብደላህ ኢብኑ ዑመር የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ አለ። የአላህ መልእክተኛ እንዲህ አሉ፣ እስልምና አምስት ነገሮች ላይ ተገንብቷል። በእውነት የሚመለክ ጌታ አንድ አላህ ብቻ ነው ብሎና ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ሶላትን በወቅቱና ቀጣይነት ባለው መልኩ መስገድ፣ ዘካን ማውጣት፣ ረመዳንን መጾም፣ የአላህ ቤትን ከቻለን መጎብኘት። ሐዲሱን ቡኻሪና
عن أبي عبد الرحمن عبد الله بن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق: إن أحدكم يجمع خلقه في بطن أمه في 40 يوما نطفة، ثم يكون علقة مثل ذلك، ثم يكون مضغة مثل ذلك، ثم يرسل إليه الملك فينفخ فيه الروح ويؤمر بأربع كلمات: بكتب رزقه وأجله وعمله وشقي أو سعيد. فوالله الذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع، فيسبق عليه الكتاب فيعمل بعمل أهل النار فيدخلها. وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع، فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. رواه البخاري ومسلم.
አብዱላህ ኢብን መስዑድ እንዲህ አለ፣ እውነት ተናጋሪና እውነት የተነገራቸው የአላህ መልእክተኛ እንዲህ አሉ፣ እያንዳንዳችሁ በእናቱ ሆድ ውስጥ ፍጥረቱ ይሰበሰባል። 40 ቀን ንፍጥ የሚመስል ፈሳሽ ይሆናል። ከዚያም የረጋ ደምን ይመስላል ለተመሳሳይ ጊዜ። ከዚያም የታኘከን ስጋን ይመስላል ለተመሳሳይ ጊዜ። ከዚያም መልእክተኛ ይላክና ሩህ ይተነፍስበታል። መልእክተኛውም በአራት ነገሮች ላይ ይታዘዛል። ሲሳዩን፣ ፍጻሜውን፣ ስራውን፣ የተከፋ ወይንም ደስተኛ መሆኑን እንዲጽፍ ይታዘዛል። ከእሱ ውጭ ሌላ በእውነት የሚመለክ አምላክ በሌለው ጌታ እምላለሁ። አንዳችሁ በእሱና በጀነት የስንዝር ያህል ርቀት እስከምትቀረው ድረስ የጀነት ሰዎችን ስራ ይሰራና ከዚያም መጨረሻ ላይ መጽሐፉ ይቀድመውና የእሳት ሰዎችን ስራ ይሰራና እሳት ይገባል። ደግሞ አንዳችሁ በእሱና በእሳት የስንዝር ያህል ርቀት እስከምትቀረው ድረስ የእሳት ሰዎችን ስራ ይሰራና ከዚያም መጨረሻ ላይ መጽሐፉ ይቀድመውና የጀነት ሰዎችን ስራ ይሰራና ጀነት ይገባል። ሐዲሱን ቡኻሪና ሙስሊም ዘግበውታል።
عن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد.
የሙእሚኖች እናት የሆነችው አይሻ እንዲህ አለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በዚህ ዲናችን ከሱ ያልሆነን አዲስ ነገር የፈጠረ ስራው ተቀባይነት የለውም፣ ወደ ራሱ ተመላሽ ይሆናል። ሐዲሱን ቡኻሪ እና ሙስሊም ዘግበውታል።